በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደውም በሌላ እምነትም ሆናችሁ የምትከታተሉ በጠቅላላ ሰላምታ ይድረሳችሁ። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። ለምታምኑ ሁሉ የድንግል ማርያም ምልጃ አይለያችሁ። የመስቀሉ ጥበቃ ከሁላችን ጋር ይሁን። የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የመላእክት ሁሉ ክንፍ ጋሻ ይሁንላችሁ። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ መልእክት አለኝ። ከዚህ ቀድሞ በነበረን ትምህርታችን ላይ የመስቀል ጠላቶች ሆነው ሰዎች ከውስጥ እንዴት ጠላት ሆነው ለውጭው እንዴት አሳልፈው እንደሚሰጡ፣ እንደዚሁም ደግሞ ልክ በአፄ ዘርዓ ያዕቆብ የእመቤታችንን ክብር መስጠት ለመስቀል ክብር መስጠት በአፄ ዘርዓ ያዕቆብ መስሎ የሚሰማቸው ሰዎች ስላሉ ለዚህ ትንሽ እውቀት አንዳንድ ግንዛቤ ማስጨበጥ አስፈላጊ ሆኖ አግኝቸዋለሁና ቀጥሎ ያለው መርሃ ግብር ይድረስ ለዶክተሮቹና እንደዚሁም ደግሞ በቤተ ክርስቲያን ውስጥ ላላችሁ፣ የእግዚአብሔር ምስጢር ላልገባችሁ፣ ላልተገለጸላችሁ፣ የአበው የአባቶች አስተሳሰብም ለማጣመም ለምትሞክሩ ሁሉ የሚሆን ትልቅ ትምህርት ነው። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት እግዚአብሔር የምንሰማውን በልቡናችን ያሳድር። ይህን ሰዓት የሰጠን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ነገሩ እንዲህ ነው። በሶላ ሚዲያ ሁለት Evangelical ኮሌጅ እንደውም ዋና ኃላፊ እና አስተማሪ ይሆናሉ ብዬ ገምታለሁ። ከዛም አልፎ በ East Africa የ evangelical movement ውስጥ ትልቅ ሚና ያላቸው ሰዎች ናቸው። ስለ እውቀታቸው ስላላቸው ግንዛቤ ተምረው ለፍተው የመጡበት ስለሆነ ምስጋና አለኝ። ትንሽ ማረሚያም correction ም እዛው ስላለኝ እሱን ለማንሳት እፈልጋለሁ። የሁለቱ ዶክተሮች ስም ዶክተር ፍሬው ታምራትና ዶክተር ሰብለ ዳንኤል ይባላል። ዩቲዩብ ላይ እንደምትመለከቱት ይሄ ነው ርዕሱና መወያያቸው የነበረው። እንግዲህ ውይይታቸው ውስጥ ለምንድን ነው ዛሬ እኔ ለእናንተ ለማስታወስና ለማስገንዘብ የመጣሁት? ለእነሱም ቢሆን ከደረሳቸው ማስተካከያ የሚሆን መልእክቴን ለማስተላለፍ ነው። ይሄም ከጠያቂዎቹ መካከል ማይክል ሆርተን ይመስለኛል የሰውየው ስም፣ የሚጠይቀው ጥያቄ አለ። የሚጠይቀው ጥያቄ ምንድን ነው? ስለ about Ethiopian Christianity ነው። ስለ ኢትዮጵያ Christianity ሲጠይቅ about the history of Christianity in Ethiopia ረጅም ጊዜ እንዳለ ከውይይቱ በፊት record ከማድረጋቸው በፊት ያወሩት ነገር ነበረ። እሱን ነው አስታውሶ የሚጠይቀው ሰውየው። ኢትዮጵያ Christianity በነገራችን ላይ በዓለም አንደኛ ነው። የመጀመሪያ ክርስቲያን ሀገር ኢትዮጵያ ናት። የመጀመሪያ ክርስትና የዓለም ማንም ሳይረዳ የሀገር እምነት አድርጋም የወሰነች ኢትዮጵያ ናት። ከክርስትና በፊት እንደ አውሮፓ ጣዖት አታመልክም። እንደ ግብፅ ለላም አትሰግድም። እንደ ሮማውያን ዛፍ ስር አትንበረከክም፣ ወይም ለርኩሳን መናፍስት አትገብርም። እንደ ግሪክም በኦሊምፐስ ተራራ እንዳሉት 11ዱ አማልክት እነሱ ናቸው አምላክ ብላ በፍጡራን አታምንም። ቀድሞ በሕገ ልቡና፣ ኋላ በሕገ ኦሪት፣ ከዛም በሕገ ክርስትና ቀዳሚት ሀገር ናት። የኢትዮጵያ ክርስትና ማንም ከምንም ሊያወዳድረው የማይችል የሁሉም እምነቶች የተቀረጹበት አስተሳሰብ ነው። እሱን ሌላ ጊዜ በሰፊው በምንማርበት መድረክ እንማራለን። ታዲያ እዛ ላይ ስለ ኢትዮጵያ ክርስትና በሚጠይቅ ሰዓት የዶክተር ፍሬውና የዶክተር ሰብለ መልሶች ችግር ስላየሁባቸው ወይም ማብራሪያ ልትሰጡባቸው ትችላላችሁ።
እኔ ግን የምጠይቃችሁ ጥያቄዎች ስላሉ፣ ለሌላም ደግሞ ኢትዮጵያዊው ደግሞ ኦርቶዶክሳዊው ደግሞ በተለይ ግንዛቤ እንዲኖረው ስለምፈልግ፣ ብዙ የፕሮቴስታንት አማኞችም ሳያውቁ የሚከተሉት ነገር ስለሚኖር፣ ለምሳሌ አንዳንድ ጊዜ ዝም ብሎ በጭፍን የሚሄድ ሰው ይኖራል። እንዴ የኢትዮጵያ ኦርቶዶክስ እንደዚህ ነው እንዴ የምታምነው የሚልም አስተሳሰብ ይመጣል። በዚህ ጊዜ ነው እንዴ ይሄ እምነት የመጣው የሚልም ነገር ሊመጣ ይችላል። ስለዚህ ያንን ግንዛቤ እንዲኖር ነው። ታዲያ ስለ Ethiopian Christianity በሚጠይቅበት ሰዓት የመለሱት መልስ ላይ ነው ያለሁት። እዛ ላይ ዶክተር ፍሬው ከ fourth century ያለውን ማንም ኤሮፓያኑም የሚናገሩትን ከኢዛና ወይም ከአብርሃ ወአጽብሃ ኢዛናና ሳይዛና ዘመነ መንግስት ጀምሮ ከ fourth century ኢትዮጵያ Christianity እንደተቀበለች ያደርጋሉ። ይሄ የአውሮፓ አነጋገር ነው። እኛ የምናምነው ከ first century ጀምሮ ኢትዮጵያ ክርስትና እንደተቀበለች ነው። አውሮፓውያን የጻፉትን ነው እየገለበጠ አብዛኛው የሚናገር። በአዲስ አበባ ዩኒቨርሲቲ በሌላ history of Christianity ሲጠና ፈረንጅ የጻፈልህን ነው ተቀብለህ የምትሄደው። የራስን ታሪክ ማወቅ፣ የራስን ነገር መመርመር አንዱ ትልቁ ግንዛቤ ያለው ለኢትዮጵያን በጠቅላላ ነው። ይሄ ለዶክተሮቹ ብቻ ሳይሆን ሁሉም ኢትዮጵያዊ ሊቅ ነኝ የሚል፣ scholar ነኝ የሚል ሁሉ ለምን የራሱን ታሪክ እንደማያውቅ ግራ ይገባኛል። እና እዛ ላይ ከነ ኢዛና ጀምሮ ያንን አመለካከት የክርስትና እምነት ወደ ኢትዮጵያ እንዴት እንደገባ ይገልጻሉ። ጥሩ ያለውን ነገር ነው የሚገልጹት። ከዛ በኋላ ግን ምንድን ነው የሆነው? የፕሮቴስታንት እምነት ከአውሮፓውያን በፊት ኢትዮጵያ ውስጥ ነበረ የሚል አስተሳሰብ አለ። ይሄንን ትልቅ ክደት እና ስህተት ጽፈው የሄዱት መጀመሪያ ዶክተር ጌታቸው ኃይሌ ናቸው። ስለ ደቂቀ እስጢፋ ሲጽፉ እዛ ላይም በጣም ተራራ የሚያክል የ theological knowledge limitation አይባቸዋለሁ። ምክንያቱም እሳቸው ቋንቋ ነው ትምህርታቸው እንጂ ነገረ መለኮት አይደለም። ስለዚህ እሳቸው የጻፉትን መጽሐፍ ባለፈውም ጠቁሜያቸዋለሁ። ተሐድሶዎች አንዴ ይዘውት በቃ ሲያራግቡት ለካ ከፕሮቴስታንት በፊት ኢትዮጵያ ውስጥ የፕሮቴስታንት እምነት ነበረ። መቼ? በደቂቀ እስጢፋ ጊዜ። መቼ? በ 14 century ይላሉ። እዛ ላይ ያነሳሁላችኋል። ሌላ ቀርቶ በ 7 century ስለ ስዕል፣ ስለ እመቤታችን፣ ስለ መስቀል የነበረውን የ iconoclast እና የ iconodules concept ን እንኳን አያውቁም። የፕሮቴስታንት እምነት እኮ መስራቹ በነገራችን ላይ ማርቲን ሉተር ተብሎ ይጠራ እንጂ ከማርቲን ሉተር በፊት እኮ የፕሮቴስታንት የ Reformation እሳቤ እኮ ቀድሞ የነበረ እኮ ነው። መናፍቃን ከሃዲያን በተነሱ ቁጥር እኮ ይህ ሀሳብ አለ። ይህ ሀሳብ እኮ ኋላ ላይ የመጣ ይመስላችኋል ብዙዎች የነገረ መለኮትን ትምህርት ባለማወቅ፣ የቴዎሎጂን ትምህርት ባለማወቅ ወይም ደግሞ የ world church history ን ማወቅ በጣም አስፈላጊ ነገር ነው። እና ዝም ብሎ ኢትዮጵያ እንደው ፕሮቴስታንት እምነት ነበረ ብላችሁ ስትናገሩ ትንሽ ጥንቃቄ ያስፈልጋል። እኔ ለዚህ ነው ዶክተር ፍሬውንና ዶክተር ሰብለን የምለው ምንድን ነው፣ ዶክተር ናችሁ፣ ዶክትሬታችሁ PhD ይሁን ወይም ሌላ አላቅም። እርግጥ ግን አንድ መጽሐፍ ሲጻፍ እኮ ዝም ብሎ ከአንድ ነገር ብቻ refer ተደርጎ እኮ አይነገርም። Footnote ያስፈልገዋል፣ reference ያስፈልገዋል፣ endnote ያስፈልገዋል፣ bibliography ያስፈልገዋል። ከየት ነው የመጣው ያ ጽሁፍ፣ እንዴት ነው ሲጠቀስ? Reference research ማለት ታዲያ ምንድን ነው? Research እኮ ማለት search የተደረገው እንደገና research ማድረግ እኮ ነው። ስለዚህ ከምን ተነስታችሁ ነው ይሄን ሀሳብ ያላችሁት የሚለውን እንድትገልጹልኝ እፈልጋለሁ። ቅድም ከነገርኳችሁ የዶክተር ጌታቸው መጽሐፍ አለ። ከዛ ውጭ ግን የ Reformation እምነት ኢትዮጵያ ውስጥ ቀድሞ ነበረ ብላችሁ ለመናገር ይሄንን ያህል አፍ ሞልቶ ለፈረንጆች ለመናገር የደፈራችሁበት ምክንያት በምን አይነት እውቀት ነው? ሁለተኛ ያስቀመጣችሁት አለ፣ worship of Mary፣ worship of angels ብላችሁ ያስቀመጣችሁት አለ። የኢትዮጵያ ቤተ ክርስቲያን ማርያምን worship ታደርጋለች ወይ? አንዱ ትልቁ ችግር እኮ ይሄ ነው። ዝም ብሎ ለማጥላላት አይነገርም። እነዛ ሰዎች እኮ worship of Mary ን አይደለም የተቃወሙት። በነገራችን ላይ ቋንቋ የእንግሊዝኛ ቋንቋ እርግጠኛ ነኝ ዶክተሮች ናችሁ፣ በደንብ ታውቁታላችሁ። በደንብ ስትናገሩም በእንግሊዝኛ fluently ስትናገሩ አይቻችኋለሁ። Worship እና venerate ማድረግን የሁለቱን ቃል ልዩነት አታውቁም እንዴ? የኢትዮጵያ ቤተክርስቲያን ድንግል ማርያምን venerate ታደርጋለች እንጂ worship አታደርግም። መስቀልን venerate ታደርጋለች እንጂ worship አታደርግም።
ስለ አምስቱ አዕማደ ምስጢር የኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄን ሁሉ ዶክትሬት ስታደርጉ ስትማሩ እንዴት ነው? አላያችሁትም እንዴ? The five pillars of the Ethiopian Orthodox Christianity እምነቱ እዛ ላይ የለም እንዴ? The mystery of Holy Trinity, the mystery of incarnation, the mystery of Holy Baptism, the mystery of resurrection and the mystery of Holy Communion አለ አይደለም እንዴ? እዛ ላይ ስለምንድን ነው የሚናገረው? Worship የምናደርገው ምንድን ነው? የኢትዮጵያ ቤተክርስቲያን እንዴት አፋችሁን ሞልታችሁ ልትናገሩ ቻላችሁ? ይሄ የኢትዮጵያ ቤተክርስቲያን ውስጥ ያላችሁ ሰዎች አላችሁ። ስለ መስቀል ትላንት ያነሳሁት፣ ባለፈው ትምህርት ያነሳሁት ስላለ እዛ ላይ ታዩታላችሁ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን worship የምታደርገው አንድ እግዚአብሔር ነው፣ ስላሴን ነው። ስለዚህ እንደው አንዳንዶች ድንገት እንደው እኛም የቆየነን ለማለት ነው ይሄን ሀሳብ ያመጣችሁት፣ እኛም የቆየነን የሚል አስተሳሰብ የታሪክ ሽሚያ የበዛበት ዓለም ስለሆነ ነው። እኔ ግን ለእናንተ የተናገርኩት you are doctors። ስለዚህ መረጃ ያስፈልጋችኋል፣ ለምትናገሩት ነገር እውቀት ያስፈልጋችኋል። በተለይ ሄዳችሁ ለውጭ ሀገር ሰዎች፣ እነዛ ሰዎች እኮ በእናንተ ንግግር እኮ በቃ ሄዱ እኮ። ከዛ በኋላ ሄዶ ሌላ ቦታ ሊናገር ነው። የሚመረምር ሰው ሲያጋጥመው ደግሞ ያሳፍራል፣ ያሳፍራል። ስለዚህ እኛ worship of Mary እና worship of angels፣ worship of cross የለንም። Veneration ነው ያለን፣ ክብር ነው ያለን፣ ምስጋና ነው ያለን እኛ። ስለዚህ የኢትዮጵያን ቤተክርስቲያን አለማወቅ እጅግ በጣም ትልቅ ፈተና ውስጥ ይከታችኋል። እና ይህንን ያመጣችሁበት in the 14th and 15th century በሚል አምጥታችሁ፣ ምክንያቱም 1517 ነው የፕሮቴስታንት እምነት የሚጀምረው፣ እኛ ጋር ኢትዮጵያ ውስጥ ነበረና እኛም የቀደምንነን ይሄን ሀሳብ ለማምጣት ከሆነ የደቂቀ እስጢፋ በነገራችን ላይ ትምህርት ከፕሮቴስታንት ትምህርት ጋር አይገናኝም። ይሄ ሌላ ጊዜ ያስተምራችኋል። ደቂቀ እስጢፋ ድንገት የፕሮቴስታንት እምነት አራማጆች ናቸው ብላችሁ የምታስቡ ከሆነ አይደለም። ለምሳሌ እነሱ ለታቦት ይሰግዳሉ። ዋናው ትልቁ ጥላቸው ደግሞ ለመንግስት ባለስልጣን ክብር አንሰጥም የሚል ነው። ፍርድም ያስፈረደባቸው ያ ነው እንጂ የቅዱሳኑ ነገር አይደለም። ለመንግስት ክብር አንሰጥም፣ መንግስትን አንቀበልም አሉ። በዛ ጊዜ ፍርድ ተፈረደ። የፖለቲካ ጉዳይ ነው፣ የእምነትም ጉዳይ አይደለም። የእምነትም ጉዳይ አይደለም። እነሱ ደቂቀ እስጢፋ እኮ በቅዳሴው በስርዓቱ በሁሉም ነገር ውስጥ እኮ አሉ እኮ። እናንተ ቅዳሴ የላችሁ፣ ስርዓት የላችሁ። እነሱ እኮ ማህሌት አላቸው። ማህሌት የላችሁ፣ አትገናኙም። ድንገት እንገናኛለን ብላችሁ እንደው ትንሽ ቆሎ ይዘህ ካሻሮ ተጠጋ፣ አይሆንም፣ በፍጹም አይሆንም። ስለዚህ እናንተ የተማራችሁ ሰዎች ስለሆናችሁ ይህንን አስተሳሰብ ወደፊት ብታርሙት ደስ ይለኛል። ስለዚህ የኢትዮጵያ Christianity እምነቷ ድንግል ማርያም አማላጅ ነች እንጂ co-redeemer የሚል ሐሳብ የላትም። ዶክተር ሰብለ የተናገርሽውን ተመልከችው። ስለ ድንግል ማርያም 14th century ላይ ሆነ በፊት ነበረ ብላችሁ የእናንተን ድንግል ማርያምን ያለመቀበል፣ መላእክትን ያለመቀበል፣ መስቀል ቅዱሳንን ያለመቀበልን እምነታችሁን ከዚህኛው ጋር ልታስተካክሉት አትችሉም። ምክንያቱም እዚህ ያልሽው co-redeemer እንደሆነች ያስቀመጥሽው ሐሳብ አለ። አሁን እሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍጹም ሐሳብ አይደለም። ከየት ነው ያመጣሽው? ድንገት ካቶሊኮች ጋር ሊኖር ይችላል ይሄ አስተሳሰብ። በእኛ አስተሳሰብ ግን ይሄ የለም። አንቺ ያልሽው Ethiopian Christianity በዛ ሰዓት they presenting her as a co-redeemer ነው ያልሽው። በኦርቶዶክስ ይሄን ብለን እናውቃለን እኛ? ይሄ ነው አያችሁ። አንዳንድ ፕሮቴስታንቶች ድንገት የምትከታተሉ ልብ እንድትሉ ትፈልጋለሁ። እኛ ድንግል ማርያም co-redeemer ናት፣ ከኢየሱስ ጋር እኩል አዳኝ ናት። ልክ አንድ አውሮፕላን የሚበረው በአንድ ፓይለትና በ co-pilot ነው። Co-redeemer የሚለውን ሐሳብ ላምጣላችሁ። አንድ አውሮፕላን ፓይለት አለ፣ co-pilot አለ። ድንገት መኪና ላይ አንድ driver ይኖራል፣ co-driver ይኖራል። አሁን በእኛ መዳን ውስጥ ኢየሱስ አለ፣ እንደገና ድንግል ማርያም ከጎኑ ሆና አብራ አድናለች የሚል ትምህርት የኢትዮጵያ ቤተ ክርስቲያን የላትም። ዶክተር ሰብለ ዳንኤል ከየት ነው ይሄን ያመጣሽው? የት ጋን ያገኘሽው? ይህንን ብታብራሪልን ብትገልጡልኝ ደስ ይለኛል። ስለዚህ ብዙዎች እናንተን የተማራችሁ ናችሁ። ቀድሜ እንዳልኩት በየትኛው ላይ አግኝታችሁት ነው በሙሉ ልባችሁ እንደው ሶላ ሚዲያ ላይ ለነዛ ለሁለት ነጮች ይህን ነገር የምትነግሯቸው እንዴት ነው? ከየት አገኛችሁት? መነሻችሁ ምንድን ነው? በእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ውስጥ ዶክተር ሰብለ አንቺ ያልሽው የ co-redeemer እሳቤ አለ? ድንግል ማርያም ከኢየሱስ እኩል አዳኝ ናት የሚል ትምህርት አለ? የጠቀሽው አባ እስጢፋኖስ የተሳሳታችሁበት ትልቅ ስህተት የዶክተር ጌታቸው ጽሑፍ ነው ለዚህ ሁሉ የዳረጋችሁ። እጅግ በሚያሳዝን ሁኔታ አባ እስጢፋኖስ ይሄንን ሐሳብ he didn't agree with that idea with the co-redeemer የሚለው የት ነው ያገኘሽው? የት ነው የተጻፈው? ስለዚህ እናየዋለን ይሄንን venerating Mary equal to Jesus Christ የሚል አስተሳሰብ በእኛ ትምህርት የለም። የሚገርመው ግን በኦርቶዶክስ ትምህርት መኖሩ ብቻ ሳይሆን እነ ደቂቀ እስጢፋም የተባሉት እናንተ በምትሉት መንገድ በዚህ መንገድ አይደለም የነሱም ተቃውሞ። ወደፊት ከመናገራችሁ በፊት እንድታስቡ ለማሰብም ደግሞ የኢትዮጵያን ቤተክርስቲያን ትምህርቷን እንድታዩ እፈልጋለሁ። ስለዚህ ዶክተር ፍሬው ታምራት የኢቫንጀሊካል ኮሌጅ ዲን ወይም ፕሬዚደንት መስለኸኛል በስልጣንህ። ዶክተር ሰብለም እንደዚሁ ከፍተኛ ስራ በ East Africa ጭምር የምትሰሪ ናችሁ። ግን ለጠቀሳችሁት ነገር በጣም ጥንቃቄ ያስፈልጋል። በተለይ ዶክተር ሰብለ አጼ ዘርዓ ያዕቆብ እንዴት እንደገደላቸው፣ ደቂቀ እስጢፋ ደግሞ እመቤታችንን ያከብሩ ነበር፣ ማርያምን ያከብሩ ነበር ብለሽ ያልሽው ሁሉ ልክ አይደለም። በነገራችን ላይ እሱ ላይ ያከብሩ ነበር፣ worship አናደርግም ብለው ተገደሉ የሚል ቃል ነው የተናገርሽውና ያስደነግጣል። በዚህ ደረጃ በምርምር ደረጃ ያለ፣ ዶክትሬት ደረጃ ላይ ያለ እንደዚህ ከሆነ የሚያወራው አስደንጋጭ ነው። ምክንያቱም ለእያንዳንዷ ለምናወራው ነገር ማስረጃ ያስፈልጋል። አባ እስጢፋኖስ ድንግል ማርያምን ያከብር ነበር፣ አላመልክም ብሎ ተገደለ በዘርዓ ያዕቆብ ብለሽ ውጭ ሀገር ለነጮች ታወሪያለሽ። ከየት ነው ያገኘሽው? የት ነበር እመቤታችንን አከብራለሁ ሲል የነበረው? ማክበርስ venerate ማድረግ በምን እንደሚገለጸው? በስግደት አይደለም? ለመስቀል የአክብሮት ስግደት አልሰግድም፣ ለማርያም የአክብሮት ስግደት አልሰግድም፣ ለምድርም ባለስልጣኖች ጎንበስም አልልም የሚል ነው የዚህ ሰውዬ ሀሳብ። አጠቃላይ ይሄ ታላቅ ማክበር የሚባለው ነገር ሁሉ ያልገባው ነው። በዛ አይነት ደረጃ እንዳልኩሽ ሀሳቡም ከፕሮቴስታንት ሀሳብ ጋር የሚሄድ አይደለም። ስለዚህ ዶክተር ፍሬውና ዶክተር ሰብለ አንደኛ ለምትናገሩት ነገር ምንድነው ማስረጃችሁ? ሁለት፣ እንደው የ 14 century ን ታሪክ የ 15 century ታሪክ ስታመጡ በ world Christian history ምንድነው በትምህርት ቤታችሁ የምታስተምሩት? ስለ iconodules እና iconoclast የለም እንዴ? መስቀልን አንቀበልም ያሉ ሰዎች ድሮ አልነበሩም እንዴ? የቀበሩትስ አልነበሩም እንዴ? አይደለም ሌላ ቀርቶ እኛ እኮ የምናከብረው ሁሉ እኮ መስቀል ከተቆፍሮ እኮ ከ290 ዓመት በኋላ ወጣ፣ 300 ዓመታት ያህል እያልን እኮ ያን እኮ ነው። አይሁድ ሁለት ጊዜ ቀበሩት፣ ሮማውያን አንድ ጊዜ ቀበሩት፣ ወጣ እኮ ነው የምንለው እኛ። እና እንዴት ነው ይህንን የምታዩት? ሁለት አባ እስጢፋ ድንግል ማርያምን ያከብር ነበር አላመልክ ብሎ የት ነው ይሄ ያለው? እንደገና ኦርቶዶክሳውያን እኛ የኢትዮጵያ ክርስቲያኖች co-redeemer ብለን እመቤታችንን እኩል አዳኝ ብለን ከኢየሱስ ጋር እኩል አዳኝ ከእግዚአብሔር ጋር እኩል አዳኝ ብለን የት ጋ ነው ይሄንን እኛ የምናምነው? ስለዚህ ለተናገራችሁት ካገኛችሁበት ማብራሪያ እንድትሰጡን እንፈልጋለን።
በሌላው intellect ኣችሁ ባላችሁበት ይጠብቃችሁ እግዚአብሔር። ሁሌም ደግ ነገር እንመኛለን። ግን ይሄ distorted የሆነ history፣ distorted የሆነ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ማጥላላት ነው። ከእንትና ሰምታችሁ ነው። አንዴ ስታወራ ሰምቻታለሁ። ማነች ያቺ የፕሮቴስታንት ዘፋኝ አለች፣ ስለ ዘርዓ ያዕቆብ አንዴ ወጥታ እንደ ሊቅ እንደው ስትቀባጥር ልበል፣ እንደ ሊቅ ሆና ግን ስትቀባጥር ያየኋት አለች፣ ሶፊያ ሽባባው። እሱን አለኝ በ record ኤ ላይ ላሳያችሁ እችላለሁ። ከእሷ ተምራችሁ ነው ዶክተሮች፣ የኮሌጁ ዲን፣ ፕሬዚደንት፣ የ East Africa የ theology ና የ mission የተለያዩ ነገሮች የምትሰሩ ሰዎች እንዴት ነው ነገሩ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድክመታችን ከፍ ስላለ የማይታይ መስሏችሁ ሊሆን ይችላል በእንግሊዝኛ። እኔ ደግሞ እድሜ ለምእመናን ይደርሰኛል ሁሉ ነገር። ስለዚህ ይሄንን እርምት እንጠብቃለን። በዚህ መልክ ነው። ይሄ ደግሞ እርምት ምላችሁ ካገኛችሁ በመረጃ ነው እንጂ ኦርቶዶክስን ለምን ነካችሁ ምናምን አላችሁ። ይሄ እንደ YouTuber ኦች እንደዚህ ብሎ ተናገረ ከሌ እንደዚህ ማለት ይቅርታ እንደሱ አይደለም። Educational በመማማር ነው ሁሉ ነገር። ይሄ ዝም ብሎ ተነስቶ ማጫፈሪያ አይደለም። እኔ የምነግራችሁ intellectually አግኝታችሁታል። ይሄንን ከማን ያገኛችሁት? በምንድን ነው ያገኛችሁት? እንዴት ነው ያገኛችሁት? የት መጽሐፍ ላይ ነው ያገኛችሁት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድንግል ማርያም እኩል አዳኝ co-redeemer ትላለች ወይ? ዶክተር ሰብለ ከየት ነው ያገኘሽው? አባ እስጢፋኖስ venerate ያደርግ ነበር፣ worship አላደርግ አላመልክም ብሎ ነው። መቼ ነው ድንግል ማርያምን የኦርቶዶክስ ቤተክርስቲያን አምልኩ ብላ የምታስተምረው? ይብቃኝ። ሌላ ጊዜ በሌላ ልንገናኝ እንችላለን። አስተያየታችሁንና intellectual view ዋችሁን እይታችሁን ከሰጣችሁኝ በዚህ ጉዳይ ላይ ደስ ይለኛል። ዶክተር ፍሬው ታምራትና ዶክተር ሰብለ ባላችሁበት ቅድም እንዳልኩት መልካሙን ነገር ያሳያችሁ። በምትሰሩት ስራ intellectually ደስ ይለኛል በትምህርት፣ ምክንያቱም ማንም መማር ይችላል። የሚያምነው የማያምነውም ቴዎሎጂ መማር ይችላል። በዛ መንገድ መልካም። ግን ትልቂቱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አመለካከት፣ እምነት እስከዛሬ ካላወቃችሁ በጣም አዝናለሁና ይስተካከል። የሰማነውን በልቡናችን ያሳድር። ኦርቶዶክሳውያን በሌላ መልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆነው ይሄን ሀሳብ የተሐድሶውያን እንቅስቃሴ እንዴት አድርገው እንደሚያራምዱት ስለምታውቁ ያ ነው ቤተክርስቲያኗን በውጪ ጭምር ምን አይነት መልክ ገዳይ አራጅ አይነት ነገር አድርጎ ለማቅረብ። እኔ ጥቂት ዓመታት አለፈ እንጂ በየቀኑ Christianity ክርስቲያንን persecute የምታደርግ church ተብሎ በየቀኑ ነበር በፕሮቴስታንት ፓስተሮች በአሜሪካን የምትወቀሰው የምትከሰሰው ኢትዮጵያ። በየቀኑ እንደተወቀስን ኦርቶዶክስን ለማጥፋት ያልተደረገ ዘመቻ የለምና ይህን ደግሞ አውቀን እንማማር። በ intellectual ደረጃ ግን መነጋገር ከቻልን፣ በዚህ ባላችሁበት level አንዳንድ ነገሮችን መወያየት ከቻልን ግን በዚህ በቴዎሎጂው ዓለም ላይ በማስተማር በተለይ ያላችሁ ሰዎች መልካም ነው። የሚጠቅም ነገር ሊመጣ ይችላል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብር ምስጋና ይግባው። ኦርቶዶክሳውያን በጠቅላላ ሌሎችም እምነት ያላችሁ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የድንግል ምልጃ፣ የመስቀሉ ጥበቃ፣ የመላእክት ረድኤት፣ የቅዱሳን ነቢያት ሐዋርያት በረከት ሁላችን አድሮ ይኑር። ሁላችሁንም ከክፉ ነገር ይሰውራችሁ።